ሰላም ሰላም፣ እንዴት ናችሁ? ዛሬ ብዙ ስለማይነገርለት ስለ copper እጥረት እንነጋገራለን። አብራችሁን ቆዩ። Like፣ subscribe እና የደውሏን ምልክት መጫንም አትርሱ። ወደ ጉዳያችን እንገባለን። አንዳንድ በሰውነታችን ውስጥ መኖር ስላለባቸው element ኦች ስናስብ በቅድሚያ የሚመጣልን iron ነው። እርግጥ ነው የ iron እጥረት anemia ወይም የደም ማነስ ያስከትላል። Copper iron የተባለውን ንጥረ ነገር ቀይ የደም ሴል እንዲያዘጋጅ ይረዳል። ስለዚህ copper የ iron ቀኝ እጅ ነው። ያለ copper iron ስራውን በአግባቡ መስራት ይቸግረዋል። የ copper እጥረትን ለመቀነስ የባህር ውስጥ ምግቦች፣ የቅባት እህሎች ለምሳሌ ለውዝ፣ ባቄላ፣ ቡኒ ቸኮሌትን መመገብ ይችላሉ። እነዚህ ምልክቶች የ copper እጥረት እንዳለቦ ይጠቁሞታል። አንደኛ፣ የድካም ስሜት። የ iron እጥረት ከደም ማነስ ጋር ስለሚያያዝ ሴሎቻችን ኦክስጅን እንዲያጥራቸው በማድረግ የድካም ስሜት እንዲሰማን ያደርጋል። Copper እና iron ደግሞ የቅርብ ግንኙነት አላቸው። ስለዚህ የ copper እጥረት የድካም ስሜት እንደሚያመጣ ግልጽ ነው። ከምንመገበው ምግብ ውስጥ ወይም ከአንጀታችን ውስጥ copper iron ን ወደ ደማችን ለመውሰድ ይጠቅማል። ስለዚህ ደም ማነስ ከ iron እጥረት ጋር ብቻ ሳይሆን ከ copper እጥረት ጋርም ቀጥተኛ ግንኙነት አለው። ከነዚህ ጥናቶች እንደምንረዳው copper ለሰውነታችን አቅም ወይም ጉልበት ለመስጠት ከፍተኛ ሚና ይጫወታል። ሁለተኛ፣ በተደጋጋሚ መታመም። በአጠቃላይ በተደጋጋሚ የሚታመሙ ከሆነ፣ ለምሳሌ ተደጋጋሚ የጉንፋን ህመም ካጋጠመው፣ ምናልባትም የ copper እጥረት እንዳጋጠመው ይጠርጥሩ። ብዙ ጥናቶች እንደሚያሳዩት copper ለሰውነታችን በሽታ የመከላከል አቅም ከፍተኛ ሚና ይጫወታል። በሰውነቶ ውስጥ የ copper እጥረት ካለ ሰውነቶ በሽታ የሚከላከሉ ሴሎችን ለመስራት ይቸገራል። ይሄ ደግሞ የነጭ የደም ሴል ቁጥሮችን በከፍተኛ ሁኔታ ይቀንሳል። በሰውነቶ ውስጥ ነጭ የደም ሴል ቁጥር ካነሰ የኢንፌክሽን የመከላከል አቅም ጥያቄ ውስጥ ይከተዋል። ከላይ ጠቀስኩላችሁን የምግብ አይነቶች መመገብ እነዚህን ችግሮች ለመቅረፍ ይረዳል። ሶስተኛ፣ ለአጥንት ስብራት ተጋላጭነት። Copper ለአጥንት እድገት ጠቃሚ ነው። የ copper እጥረት ጥንካሬ የሌለው፣ በቀላሉ የሚሰበር እንዲሁም እድገቱ ሙሉ ለሙሉ የማይጨርስ የአጥንት እድገት እንዲኖር ያደርጋል። እንዲሁም የአጥንት መሳሳት በሽታን ያስከትላል። አጥንታችን ወደ መበላሸትና ወደ ስብራት፣ ደካማ የመገጣጠሚያ አካል እንዲሁም ደግሞ ወደ ህመም ይዳርገናል። ይህ ብዙ ጊዜ ከ50 ዓመት በላይ ያሉ ሴቶችን ያጋጥማል። ይህ እንዳያጋጥም የጎንዮሽ ጉዳት የሌላቸው የ copper፣ የዚንክ እና የካልሲየም ቫይታሚኖችን ሐኪሞን አማክረው ቢወስዱ በተለይ እድሜያቸው የገፋ ሴቶችን አጥንት ከመሳሳት ችግር መታደግ ይችላል። አራተኛ፣ የማስታወስና ትኩረት የማጣት ችግር። Copper አይምሮ ስራውን በአግባቡ እንዲያከናውን አስፈላጊ ነው። ዶፓሚን እና galactose የሚባሉ ኬሚካሎችን በአግባቡ እንዲመረቱ ከፍተኛ ሚና ይጫወታል። የእነዚህ ኬሚካሎች በአግባቡ መመረት ጥሩ አቅምና ጥሩ ስሜት ላይ እንዲሆኑ ያደርጉታል። ስለዚህ የ copper መጠን በሰውነታችን ውስጥ ሲያንስ ትኩረት እንድናጣ እና ጥሩ ስሜት ላይ እንዳንሆን ያደርገናል። Copper ከምንመገበው ምግብ ውስጥ iron ን ለመውሰድ እንደሚረዳ ሁሉ ለመከላከል የሚረዱን antioxidant ኦችንም ከምግባችን ውስጥ ለመውሰድ ይረዳል። አምስተኛ፣ ለመራመድ መቸገር። አብዛኞቻችን የተሰጠን የመራመድ ችሎታ ከቅርብ ጊዜ ወዲህ ለእርሶ እየከበደው ከሆነ ምናልባትም የ copper እጥረት አጋጥሞት ይሆናል። ምክንያቱም ሰውነታችን ውስጥ የሚገኙት ኢንዛይሞች የአከርካሪ አጥንታችንን ጤንነት ለመጠበቅ copper ን ይጠቀማሉ። የ copper እጥረት ካለ እነዚህን ኢንዛይሞች ስራቸውን ውጤታማ በሆነ መንገድ እንዳይሰሩ ስለሚያደርግ አከርካሪ አጥንታችንን ከአደጋ የመከላከል አቅሙን ይቀንሳል። ጠቆም ለማድረግ ያህል በእንስሳት ላይ የተደረገ ጥናት እንደሚያሳየው የ copper እጥረት የአከርካሪ አጥንት ከአደጋ የመጠበቅ አቅሙ በ56% ቀንሶ ይታያል። ስድስተኛ፣ የቅዝቃዜ ስሜት። እርስዎ በሚገኙበት ክፍል ውስጥ ሁሉም ሰው የአየሩ ሁኔታ ተመችቶት ሳለ እርስዎ ግን ሹራብ ከለበሱ በ copper እጥረት አማካኝነት ቅዝቃዜ በቀላሉ ይሰማዎታል ማለት ነው። Copper እና እንደ ዚንክ ያሉ ሌሎች ማዕድናት ታይሮይድ ስራውን በአግባቡ እንዲሰራ ያደርጋሉ። በአንጻሩ ታይሮይድ ደግሞ የሰውነታችንን ሙቀት ይጠብቅልናል። ጥናቶች እንደሚያሳዩት የሰውነታችን የታይሮይድ ሆርሞን መጠን ሰውነታችን ውስጥ ከሚገኘው የ copper መጠን ጋር የቅርብ ግንኙነት አለው። ስለዚህ የ copper እጥረት ሲያጋጥመን የታይሮይድ ሆርሞን የሚያመነጨው የታይሮይድ እጢ በውጤታማነት ስራውን እያከናወነ እንዳልሆነ እንረዳለን። ሰባተኛ፣ የገረጣ ቆዳ። ቆዳው የነጣ ከሆነ ምናልባት ተጨማሪ copper መውሰድ አለብዎ።
ለቆዳዎ፣ ለፀጉሮና ለአይኖ ቀለም copper አስፈላጊ ነው። Copper የሚባለው element melanin ለማምረት ይረዳል። ሜላኒን ለቆዳ ቀለም የሚያስፈልግ ነው። ስምንተኛ፣ ሽበት። ፀጉሮ ተፈጥሯዊ ቀለሙን ካጣ ወደ ሽበት እንደሚቀየር ግልጽ ነው። አንዳንድ ሰዎች ሽበትን ለማስቀረት ብዙ ጥረት ሲያደርጉና ብዙ ገንዘብ ሲያፈሱ ይታያል። ነገር ግን አመጋገቦ ላይ copper ን መጨመር ይህንን ችግር ለመቅረፍ ይረዳዎታል። ይህንን ስንል በጭራሽ ሽበትን እስከ መጨረሻው ማስወገድ ይቻላል ሳይሆን በተፈጥሮ ያገኙትን የፀጉር ቀለም ወደ ሽበት ሳይቀይር የሚቆይበትን ጊዜ ለማራዘም ይረዳል። ዘጠነኛ፣ የእይታ ችግር። ለረጅም ጊዜ የቆየ የ copper እጥረት እይታን ለማሳጣት ምክንያት ይሆናል። Copper በሰውነታችን ውስጥ የተስተካከለ nervous system እንዲኖርና ለአይን ጤንነትም ጠቃሚ ነው። ጥናቶች እንደሚያሳዩት በ copper እጥረት የእይታ ማጣት በተለይም የምግብ መፍጫ ስርዓት ላይ surgery ባደረጉ ሰዎች ላይ ማጋጠሙ የተለመደ ነው። ይህም የሚሆነው ሰውነቶ copper ን ከአንጀታችን ማለትም ከምንመገባቸው ምግቦች ውስጥ የመውሰድ አቅሙን ስለሚቀንስ ነው። የ copper እጥረት የሚያጋጥምበት ምክንያቶች። ጥናቶች እንደሚያሳዩት የ copper ማነስ ከጨጓራ እና ከትንሿ አንጀት ጋር ይያያዛል። ምክንያቱም ሁለቱም አካላት copper ን ወደ ሰውነታችን ለማስገባት ይጠቅማሉ። ከነዚህ ጋር በተያያዘ ጨጓራ surgery ሰውነታችን copper ን የመውሰድ አቅሙ ላይ ተጽዕኖ ያሳድራል። Copper ን ቢያንስ በቀን 1 ሚሊግራም መውሰድ አለብን። እንደ ማጠቃለያ ለመጠቆም በሰዎች ላይ የ copper እጥረት በጣም አልፎ አልፎ የሚያጋጥም ችግር ነው። ቢሆንም ከላይ የጠቀስኳቸው ምልክቶች እርስዎን የገጠሙ ከሆነ ወደ ሕክምና ባለሙያ በመሄድ አስፈላጊውን ሕክምና መቀበል ይችላሉ። ከዚህ ቪዲዮ ጠቃሚ መረጃ እንዳገኙ አምናለሁ። ሰላም ቆዩን።